ከምታስቡት በላይ ያው መረብም የለበስኩት እያንቀጠቀጠኝ ነው። ግዴታ በቃ ሀይሚ መበቀል አለብኝ ብዬ ነው የመጣው ዛሬ እና ሀይሚና ቂቤን እስከ መጨረሻው ወይ አወዳጃችኋለሁ ወይ አጣላችኋለሁ።
ወይኔ ምንድን ነው? ምን እያረክ ነው? አንተ በእናትህ ምን እያረክ ነው? ወይት ወይኔ
ነይ በደንብ ተቀበይ። እንዴ
አንተ ያማሃል እንዴ? በእናትህ
ነይ
በእናትህ አንተ እጭ
ቅቤ እኮ ነው የቀባሁሽ። እንዲያስደርጋል ቅቤ።
አንተ በእናትህ ወደዛ እሺ፣ እሱን ወደዛ ጣለው።
እንዴ አበላሻለሁ።
እግዚአብሔርን አጠገቤ እንዳትደርስ እሺ። ሰይጣን ና አሁን ጥረግልኝ።
አልጠርግም።
እሺ እንዴት አባቴ ልሄድልህ?
እንደዚህ ነው።
አንተ ያማሃል እንዴ?
ለአንቺ እኮ ይጠቅምሻል።
በቃ በእናትህ ወደዛ። እኔ እንደማልወድ ታውቃለህ እንዴ? የማልወደውን ነገር ለምን ታደርጋለህ?
እሺ ምን ሆንሽ? እኔ እኮ እንድትለምጂ ነው።
ጤና የለህም እንዴ?
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ነው ያለው። ፈጣሪ ይመስገን ዛሬ መጥቻለሁ። የመረቀነን ሰው ዋጋውን ልሰጠው ነው የመጣሁት። የሚቅሙ ሰዎች ምናምኖችን ዋጋቸውን ልሰጥ ነው። ማንን ነው? ሀይሚን ነው። ትላንት ያደረገችኝን አይታችኋልና ዛሬ ሀይሚን ዋጋዋን ልሰጣት ነው የመጣሁትና ወንበር አምጥቻለሁ። በጣም በትልቅ ተንኮል ነው የመጣሁት። ምክንያቱም በጣም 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 ማርያምን በጣም የምጠላው ነገር ሀይሚ የምጠላውን ነገር ላደርግ ነው ሀይሚ ማለት ነው። በጣም የምጠላው ነገር ምን ይመስላችኋል? ገምቱ። የሆነ ሰሞን እንደውም comment ኦች ላይ እያየሁ ነበር ሀይሚን ምን አድርጋት ቅቤ ቀባት እያላችኝ እና እኔ ደግሞ ያው ለተንኮለኛ ሰው ተንኮል በቃ እግዚአብሔርን ዛሬ አስለቅሻት ነው የሚሄደው። ምክንያቱም በጣም ልትናደድ በጣም በጣም አረ የምር ልታኮርፈኝም ትችላለች። ያው ቤተሰብ ሽማግሌ ሆኑኝ ብታኮርፈኝ ብትጣላኝ ያው አስቀድሜ ተናግሬያለሁ። እኔ ቤተሰቦች ልብ አድርጉ፣ ሀይሚ ታኮርፋለች። እውነት የምሬን ነው። እና ስታኮርፍ አትን በሉኝ፣ አስታርቁኝ። እሺ የመጣሁት ደግሞ ይጠቅማታል ለእሷ ቅቤ እግዚአብሔርን ለጸጉር እኮ በጣም ጥሩ ነው። በጣም ጥሩ ነገር ነው። የሀበሻ I think ኢትዮጵያ ውስጥ ብቻ ነው ያለው አላውቅም፣ ግን እና በጣም አሪፉ ነገር ቢኖር ቅቤ ነው ለጸጉር እግዚአብሔርን። ግን ሀይሚ ጠላቷ ቢኖር ቅቤ ነው። ለምን እንደሆነ አላውቅም። የሆነ ቀን ብዙ ጊዜ አውርቻት ቅቤ ጠላለው ምናምን ብላለች። ያን የሆነ አንዳንድ ቪዲዮም ላይ ብላለች እና ቅቤ ዛሬ ቁጭ አድርጌ እዚህ ጋር ነው ምቀባት። ምን እንደማረጋት ታያላችሁ። እውነት ያው ትላንት እንደዛ ያው ደስ የሚል ጊዜ ነበረኝ ትላንት። እውነት ዱርዮ ሀይሚ ትመቸኛለች። እኔ እናንተም እንደምትወዳት እኮ አውቃለሁ። ያው አይቻለሁ ብዙ comment ምናምን እና እንደምትወዷት ዱርዮዋንም ሀይሚ ቅመሟንም ሀይሚ እንደምትወዷት አውቃለሁ። እና ስሟ ደግሞ ጸድቋል። እኔ babe ስትለኝ ምናምን አልፈልግም ዳምጠው በለኝ አለችኝ ትላንትና እና ዳምጠው እኔ አልልም፣ ምክንያቱም እጣ ወጣው ምን ወጣላት babe ወጣላት። እና ዛሬ babe ን አሰቃያታለሁ። በጣም መከራዋን ነው ማሳያት ቤተሰቦች። ይኸው ግን የምር ከከፋት ከደበራት እግዚአብሔርን በቃ እናንተ ሁኑኝ እሺ ቤተሰቦች። ታኮርፈኛለች ምናምን አውቃለሁ። የምር በጣም የምጠላው ነገር ነው። እኔ ለምን እንደሆነ አላውቅም። በቃ ይኸው ግን የዛሬ ቀን እጠይቃታለሁ ቁጭ አድርጌ በስራ ጠይቄያት ምናምን ነው ማደርገው። ግን እሷን ከመቀባት ወደኋላ አልልም። እኔ ብሩ ግደሉኝ። ቅቤ ጥሩ ነው ብያችኋለሁ እና በጣም አስፈላጊው ነገር ነው ቅቤ። ልጅቷ I think ደረቅ የሆነችው እንዲህ አስቸጋሪ አስቸጋሪ ቀበጥ የሆነችው ቅቤ ስለማትቀባ ነው። ለደረቅ ጭንቅላት ለደረቀ ምንድን ነው ቅሉ ለደረቀ ጭንቅላት አስፈላጊ ነገር ነው። ቅባት ነገር ቅቤዎች ማለት ነው ይመስለኛል። ሴቶች ብዙን ጊዜ እኔ አላቅም፣ ያው እናቴም ስትል ምናምን ስለምሰማ ነውና የሃይሚን የደረቀውን ጭንቅላቷን በቅቤ ያረሰዋለሁ ዛሬ። ይጠቅማታል። ምንም ያናድር ነገር የለም። ይሄንን ቪዲዮ ሃይሚ ስታይ እኔ ላንቺ ብዬ ነው የፈለገ የፈለገ ምንም በይ ቅቤ ላንቺ ይጠቅምሻል። እና እስቲ ከቀባሽም በኋላ ያለሽን እንትን እኔ አየዋለሁ። ማን እንደሚያጥበሽም እግዚአብሔር ይወቀው። እኔ እንደሆነ እንዴ አልነካሽም። ከቀባሽ በኋላ ቅቤ የሚጣላው ሽታው ነው እኮ ምናልባት እሱንም ይሆናል የምጣለው አላውቅም። ግን እኔ አሁን ሽታው ይደብረኛል፣ እውነቱን ለመናገር ይከብዳል በጣም። ግን ደግሞ ሃይሚን አገኛታለሁ ዛሬ እና ሃይሚን ደውዬላታለሁ።
እየመጣች ነው። ተዘጋጅቻለሁ። በቃ ወንበር እዚህ ከሰው ተቀብዬ ምናምን የለም። ያው እኔ ታውቃላችሁ ሰው ቤት ነው ልብስ ማስቀየራቸው ምናምን ሰው ስጠይቅ አያሳፍረኝም። እና ወንበር ኧረ ስጡኝ ስላቸው በአንዴ ነው የሰጡኝ። ያው የኢትዮጵያ ሕዝብ የተባረከ ሕዝብ ነውና እና ደግሞ ወይኔ እኛ ሀገር ይበርዳል። እግዚአብሔርን ድምጼ ሁላ አልተቀየረባችሁም። በጣም በጣም ይሄ ወሩ ይሁን ምኑ ይሁን አላውቅም። በጣም በጣም ነው የሚበርደው። በጣም በቃ ከምታስቡት በላይ ያው መረብም ነው የለበስኩት እያንቀጠቀጠኝ ነው። ግዴታ በቃ ሀይሚ መበቀል አለብኝ ብዬ ነው የመጣው ዛሬ። እና ሀይሚና ቂቤን እስከ መጨረሻው ወይ አወዳጃችኋለሁ ወይ አጣላችኋለሁ። ያው ድሮም ተጣልተዋል፣ ግን አሁን ወይ ይዋደዳሉ ወይ ይጣላሉ። እና ቤተሰቦች እሷ እስክትመጣ አብራችሁን ቆዩ። ቅመሟ ዛሬ በቂቤ አጨማልቃታለሁ። ይህን ቪዲዮ እስከ መጨረሻው እዩት። እውነት ከመጀመሪያው ከቲቪቴን ይኸው እንዲያቅጄበት ነው የመጣሁት እና ብቻ እንዳታስቸግረኝ እንጂ እስከ መጨረሻው እዩት ቤተሰቦች። ያው subscribe ኣችሁ እንዳትረሱ። እውነት ወደ 30 ሺህ አሁን 130 ሺህ እየሄደች ነው። በጣም በጣም እናመሰግናለን። ክበሩልን የኛ ውድ ቤተሰቦች። አሁንም ሀይሚንም እኔንም ሁላችንንም ማበረታታ ኧረ ጠፋብኝ አማርኛ፣ ማበረታታታችሁ ሻበረታት በስመ አብ ወልድ subscribe አድርጉት ቤተሰቦች። ሀይሚ እስክትመጣ አብራችሁን ቆዩ። እወዳችኋለሁ።
ላላልኩም ትመጣለች፣ ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም። ነይ እስቲ ልቀፍሽ በውስጤ ላኖርሽ።
አዎ ቤተሰቡ መታለች። ሀይሚ ነይ ነይ።
ነይ እስቲ ልቀፍሽ በውስጤ ላኖርሽ። ላላልኩም ትመጣለች፣ ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም። ነይ እስቲ ልቀፍሽ
ቤታችን ቁጭ ቁጭ
ዛሬ ወንበር ይዘህ
ቁጭ በል ጎበዝ ሀይሚ።
ይደክማታል ብለህ አስበህ ነው?
አዎ የኔ አሮጊት።
ኧረ ችግር የለውም።
እርጉዝ አይደለሽ በእናትሽ?
ኧረ እርጉዝ አይደል ነኝ እንዴ?
ወይኔ ደግምሻ ይቱ ደግምሽ ዛሬ አማርኛ ጠፋ።
አማርኛ ጥሩሃል ብያለሁ።
ይደክምሻል ብዬ ነው።
Okay እሺ።
አዎ ጎበዝ። በቅድሚያ ሰላም በይልን ቤተሰቦችን።
Okay ወንበር ላይ ቁጭ ብዬ
እሺ ቁሚ ለቤተሰቦቻችን። አዎ እሺ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ግን ምን አስበህ ነው ወንበር ይዘህ እንደዚህ መንገድ ላይ ምናምን የሰው በር ላይ?
No፣ በጣም በጣም አስፈላጊ ነገር ነው ዛሬ ላንቺ እውነት።
የምርህን ነው?
በጣም እውነት የምሬን ነው የኔ እናት፣ አስፈላጊ ላንቺ ህይወትሽ ላይ የሚያስፈልግ ነገር ይዤልሽ የመጣሁት እና እስቲ ምርቀናውን ላልተዋትም የትላንቱ ከነእንጨቱ ነው እንዴ ቃምሹ ወይስ በሙቋ ነው ቃምሹ? ቁጭ ቁጭ የኔ እናት ጎበዝ ልጅ ቁጭ። እና እንዴት ነበር ምርቀና በእናትሽ ትላንት?
አንተ ያማ እንዴ እኔ እኮ አልመረቀንኩም፣ ፈታ ላረጋችሁ።
አረ ወፈፍ አይ መርቅናለች። እውነቱን ለመናገር መርቅነሽ። ኧረ አትፈሪ፣ ስትቅሚ ያላፈርሽ አሁን ስናገርብሽ እንዴት ነው?
ኧረ አልቃምኩም። አንተ ምን ሆነክ ነው እንዴ? ኧረ friend በቃ ፍቺ።
ምን እሺ ነው የምታካብጂው አንቺ?
የምር አልቃምኩም እኮ አንተ፣ እኔ እናንተን ፈታ ለማድረግ ነው። ታውቀኛለህ ደግሞ።
እኮ አዎ ፈታ ለማድረግ ነው፣ ግን መርቅነሻል። እስቲ አሁን እንዲህ በይ እስቲ መርቅ ሀይሚዬ።
ለማመድብኛለህ እንዴ ወይ?
መለማመድ አይደለም እንዴ፣ እኔ በቃ መርቅነሻል።
ዛሬ ተንኮል አስበህ ነው መሰለኝ የጠራኸኝ።
እኔ ላንቺ ሀይሚ፣ እኔ ላንቺ የሚጠቅምሽን ነገር እንጂ ማደርገው ተንኮል አደርጋለሁ?
ኧረ አታደርግም። ግን አላመንኩህም ዛሬ።
አይ ለቤተሰቦች የሆነ በጣም ደስ የሚል ነገር ነግሬያቸዋለሁ እና ግን ያ ነገር አንቺ የሚጎዳ አይደለም። የነገርኳቸው ነገር ለአንቺ በጣም ማድረግ የፈለግኩት ነገር ነበርና ያው እነሱም እንደማይጎዳሽ ያውቃሉ። በጣም እንደሚጠቅምሽ አስፈላጊ ነገር እንደሆነ ያውቃሉ።
እሺ።
ገብቶሻላ? እና በጣም አስፈላጊ ነገር ነው ያ ነገር። አንዳንድ ጥያቄዎችን ጠይቅሻለሁ። ትላንትና ቪዲዮን ጨርሼ አይቼ ጫት ስለሚቅሙ ሱስ ስላለባቸው ሰዎች ምንም አይነት መልእክት አላስተላለፍሽም።
በጣም ነው ፈታ ያልኩት፣ ግን በመሀል ብታስተላልፊ ደስ ይለኝ ነበር እና እሱን ነገር ዛሬ አስተላልፊልኝ።
ዛሬ
አዎ ጎበዝ፣ አስፈላጊ ነገር ነው። ገብቶሻል? ምንሰራቸው ስራዎች ላይ ቢያንስ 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 ትምህርት ሊኖረው ይገባል።
እና እኮ የትናንትናው መልእክት አላስተላለፍኩም ነው። አንተ በቃ መላ ምናምን አልገጭሽም ስትይኝ በቃ አዎ እንጂ ጫት ለሚቅሙ ሰዎች ምናምን ማስተላለፍ የምፈልገው መልእክት
ጣሽኝ። እና በእኛ ኤጅ ላሉ ሰዎች፣ በእኛ እድሜ ላለ ሰው ምን ትመክሪያለሽ?
አረ በእኛ ኤጅ ላለ ብቻ ሳይሆን የትኛውም ሰው ጫት ይጠቅመዋል ብዬ አላስብም እና በጣም ከጥቅሙ ይልቅ ጉዳቱ ያመዝናል። እና ለጫት የምናወጣውን ብር ቢያንስ ለሌላ ነገር፣ ልጅ ያላችሁ ሰዎች ለልጆቻችሁ ወይ ደብተር መግዣ ወይ እስክሪብቶ መግዣ ወይ ደግሞ የሆነ ነገር ማድረጊያ ብታደርጉት፣ ልጅ የሌላችሁ ምናልባት ደግሞ ወጣት የሆናችሁ ሰዎች ደግሞ next ስለሚኖራችሁ ህይወት save ብታደርጉ ብዬ አስባለሁ። ምክንያቱም ጫት እኔ ያየሁት ነገር ቢኖር ትናንት እኔ ለቪዲዮ ብዬ ነው ሄጄ ልገዛ ስጠይቅ በጣም ውድ ነው። ትንሿ ነገር ውድ ነች እና ኧረ ተው አይወራ፣ ይሄን ያክልማ አልልም።
ስንት ብር ነበር የገዛሽው የትናንቱ ጫት?
ገበያቸው ቢጨምር
አስረገጥሽኝ። ጫት እኮ አስረግጠሽኛል። ጫት ምግብ ነው ለአንዳንዶቹና
ለአንዳንዶቹ ግን ደግሞ መረገጥ
ከምግብም በላይ ይጠቀሙታል ጫትን። እውነት።
አዎ፣ ግን ደግሞ ጉዳት ነው። አሁን እሱ ነገር ጫቱ ሰዎችን እየረገጠ ነው። ግን እኛ ሰዎች ደግሞ ጫቱን መርገጥ አለብን። ለምን እሱ ላያችን ላይ ይንቀሳቀሳል? ማለት እሱ ነው እንደፈለገ የሚያደርገን። ጫት፣ ሲጋራ፣ ጫት ብቻ ሳይሆን ሲጋራ የምታጨሱ ሰዎች፣ በመጠጥ፣ በሲጋራ፣ በጫት addict የተደረጋችሁ ሰዎች ከዚህ ነገር ለመውጣት ብትሞክሩ ብዬ አስባለሁ። በእርግጥ ለመግባት ቀላል ነው፣ ለመውጣት ደግሞ ይከብዳል። ግን ደግሞ እንደምንም ታግላችሁ ብትወጡ፣ ምክንያቱም ያላችሁን ገንዘብ ምናምን ነው የሚያስጨርሳችሁ።
ገንዘብን ብቻ አይደለም ራሳችሁንም
አዎ ራሳችሁንም ያሳጣችኋል፣ እድሜያችሁንም ያሳጥረዋል። መኖር ከምትችሉት እድሜ በታች ነው።
መስራትም እየቻልሽ እንዳትሰሪ የሚያደርግሽ ሱስ ነው። በጣም መጥፎ ነገር ነው።
እሱ ነው እኮ የሚያስጠላው ከሱስ ማለት ነውና በተቻላችሁ አቅም ከዚህ ነገር ብትወጡ እና ደግሞ ለትውልድ ወይም ደግሞ ከኛ በታች ላሉ ህፃናቶች ምናምን ማስተላለፍ የምንችለው መልእክት ቢኖረን ብዬ አስባለሁ። ምክንያቱም ከዚህ ነገር አሁን ለምሳሌ እናንተ የምትቅሙ ሰዎች ካላችሁ ስትቅሙ ያያችሁ ልጅ ምን ያስባል ወደፊት? እሱን ነገር ከግንዛቤ
ብዙዎች እኮ ጫት እየቃሙ መውጫ ነው ያጣሁት ምናምን ምናምን የሚሉ ብዙ ጊዜ ሰምቻለሁ። እና የሚወደው ሰው ያለ አይመስለኝም፣ ከስንት አንድ ቢሆን ነው። እና ቢያንስ ባላችሁ እድሜ፣ እናንተ ባላችሁበት እድሜ የሆነ ነገር ሰርታችሁ በሰፈራችሁም ቤትም ይሁን ጥሩ ነገር ሰርታችሁ ብናልፍ፣ ያው ሟች ነን ሁላችንም አይቀርልንም። በቀጠሮ የምንኖርበት ዓለም ነው ያለነው እና ያለንን እድሜ በአግባቡ ተጠቅመን ለጥሩ ነገር አድርገን እንድናልፍ እላለሁ። በጣም በጣም አመሰግናለሁ። የተከበሩ አለ ሌላ?
አዎ እና ደግሞ ማለት ነው አዎ፣ አይ መጨመር የምፈልገው ነገር ትናንት ማለት ነው አሁን ለምሳሌ የሰራሁት ቪዲዮ ላይ ትናንት እንትን ነው ሰዎች ልክ ሲጀማምራቸው ወይ ሲገቡበት ልክ እንደዚህ ነው ቀለል አድርገው ምናምን በቃ አረ ጀለሶች እኮ ፈታ እያሉ ነው ምናምን አይነት ነገር እና ደግሞ የሚጭሱ፣ የሚቅሙ፣ የሚጠጡ ሰዎች ጋር ስትቀላቀል የሚያጨሱ ሰዎች፣ የሚቅሙ ሰዎች፣ የሚጠጡ ሰዎች ጋር ሲውሉ አንድ ሰው ንጹህ ሆኖ ማለት ነው ከዚህ ሱስ addict ያልተደረገ ሰው አብሯቸው ሲውል ፋራ የሆነ ያክል ይሰማዋል። አረ ለምን ሺህ ጊዜ ፋራ አትሆንም እንዴ? ህይወትህን ነው የምታድንበት። ስለዚህ እንደዛ ባታደርጉ፣ ቀለል አድርጋችሁ ጓደኞቻችሁ ወይም ጀለሶች የምትሏቸው ስለገቡበት ባትገቡበት ወጣቶች ብዬ አስባለሁ። በብዛት ወጣቶች ናቸው እንዲህ አይነት ነገር ውስጥ እየገቡ ያሉት።
አው ልጅ በጣም ልጅ አሁን እኔ ከኔ በታች ያለ ሰው በጣም ብዙ አይቼ አውቃለሁ። አብሶ እዛ ቡታጀራ ላይ ምናምን አለ፣ በጣም አለ ሱሰኞች አሉና እባካችሁን ቢያንስ ለቤተሰብ ለእናት፣ እናት የምታዝንበትን ነገር አለ። ወደዳችሁም ጠላችሁ እንደዚህ አይነት ነገር እናት አትወድም፣ ማንም አይወድም።
አባትም አይወድም፣
በቃ ቤተሰብ ማንም ማንም አይወድም እንደዚህ አይነት ነገር እና በቻልነው አቅም እነሱንም ለማስደሰት ለመካስና እዳችንን ለመክፈል ፈጣሪ ያብቃን እላለሁኝ። Thank you በጣም አሁንም በድጋሚ ልዕልቷ ሃይሚ፣ baby ዬ ሃይሚ thank you። ጸድቋል ስምሽ በ babe እየተባለ ነውና ብዙም babe ነው ያየሁት፣ ጸድቆልሻል።
እሺ thank you፣ አመሰግናለሁ።
በቃ ፍርድ ቤቱ አጽድቆታል።
ስለዚህ እንደ ንግስት ልቀመጣ።
እሺ እንዴት ነው ንግስት የምትቀመጠው?
ቆይ ወንበሩን ልቀቅ።
እንደዚህ ነው። አዎ እሺ። ሁለተኛ ጥያቄ ደግሞ በጣም ብዙ የኢትዮጵያ ሴቶች ኢትዮጵያም ላይ በጣም በብዙ እናቶች የሚጠቀሙት ነገር አለ። ምክንያቱም በጣም ይጠቅማቸዋል ምናምን። ብዙ ጊዜ ይህን ጥያቄ ለመጠየቅ ነው የመጣሁት። ብዙ ጊዜ ቅቤ፣ ስለ ቅቤ ያለሽ አመለካከት ምንም ሊገባኝ አልቻለም።
እና ስለሱ ለምን እንደምትጠይ ምናምን ያው አንዳንድ ቤተሰቦችም እየጠየቁ ስለነበር እሱን ማወቅ ፈልጋለሁ። እና ንግስት ሀይሚ የዚህን መልስ በደንብ አድርገሽ ብታብራሪልን ደስ ይለኛል።
Okay። አይ እኔ ስለ ቅቤ አንዳንድ ሰዎች እናቶች ሲወልዱ ምናምን ይቀባሉ።
አይ ሲወልዱም ራሳቸውም ሲያማቸው ወንድሜ ምናምን ይቀባሉ። ቤት ሀብቴ ሳይሆን መሌ የሚባል ወንድም አለ።
ለእንትን ምንድነው የሚባለው? ይሄ
ለራስ መድረቅ።
አዎ ምንድነው የሚባለው? አዎ ቅል፣ ለቅል መድረቅ አሪፍ ነው ይባላል ቅቤ። እና ስለ ቅቤ ያለኝ አመለካከት እግዚአብሔር ይመስገን የምትቀቡ ሰዎች ተቀቡ፣ ቀጥሉበት። ግን እኔ አጠገብ እንዳትደርሱ።
ለምንድን ነው የምትጠይው?
እኔ ቅቤ ብቻ አይደለም by the way የማልወደው፣ ወተት አልወድም።
ወተት እኔም አልወድም።
አይብ አልወድም። እርጎ
አይብማ በጣም ነው የምወደው። ከወተት አስተዋጽኦ ማልወደው ከአይብ ውጪ ሁሉንም እጠላለሁ። አጓት፣ እርጎ፣ አሬራ።
እኔ በቃ እኔ ምን ምን እንደሚል ሁላ ቀምሼ አላውቅም። እና ቅቤ ባይሆን ይሄ ምግብ ላይ የሚጨመረው ይሄ ተቀምሞ ተሰርቶ ምናምን ምግብ ላይ ሲገባ እሱ ደስ ይለኛል እንጂ ይሄ እዚህ ጋር የሚቀቡት ነገር በጣም አላቅም።
አይ ለምን
እና የተቀቡ ሰዎችም ሳይ በቃ ያስጠላኛል። ቀንም ሙሉ ለምን ሽቶ የተነሰነሰ ሰው አጠገቤ አይመጣም? ቀንም ሙሉ ያ ነገር ነው እየሸተተ የሚውለው እና በቃ እኔ እንጃ። I dislike።
ቅቤ አትወጂም?
አዎ።
በጣም ይገርማል። የሰው ተፈጥሮ አንዳንድ ሰው የሚወደውና የሚጠላው ነገር በጣም ይለያያል። እውነት
ትወዳለህ እንዴ አንተ?
ቅቤ ማለት እኔ ችግር የለብኝም። አይፋ በይ በቃ። እና ዛሬ ጠራሁሽ በጣም በቃ እንዲህ በጣም
አስተማሪ የሆነ ነገር ለቤተሰቦች እንድለግስ ነው የጠራኸኝ።
አስተማሪ ነገር ስለሱሱ አንድ እንድትናገሪ ስለፈለጉ ጠራሁሽ። ወጣቶች ብዙ እየተበላሹ ስለሆነ አንድ፣ ሁለት ደግሞ አንቺ በጣም የሚያስፈልግሽን ነገር አምጥቼልሻለሁ እኔ እና ዓይንሽን ጨፍነሽ ሳትከፍቺ በተአማኒነት ምንም ባደርግሽ ምንም በቃ ሳታይ ሁሉንም ነገር እንድታረጊ ይፈልጋለሁ።
ችግር የለውም ግን ማለት ተንኮል አይሁን።
አይ ተንኮል አይደለም፣ ይጠቅምሻል እኮ ሀይሚ። እሺ
እሱማ የሚጠቅመኝን ነገር ነው ሁሌ የምታደርገው ምናምን፣ በጣም ነው የማመሰግነው።
እና የሚጠቅምሽን ነገር እስካመጣልሽ እዚሁ ቁጭ ብለሽ አንዳንድ ነገር ከቤተሰቦች ተጫወቺ።
ምንድን ነው ግን?
አይ ማየት አይቻልም፣ መናገር አይቻልም።
ማየት አይቻልም። እሺ ከቤተሰቦች ጋር እንዴት ነው የምገናኘው?
እንዴት አውሪያቸው እስከመጣ ይዤው ልምጣ የሚጠቅምሽን ነገር።
እሺ ምንድን ነው?
እንዲህ ቆሚና በቃ ይዤልሽ እመጣለሁ። ደግሞ ብርዱ ዋዛ ነው አይሰማም።
አዎ በጣም ነው የሚበርደው።
አዎ በቃ ደግሞ አሁን ማረግልሽ ነገር ለብርድም ይጠቅምሻል ባይገርምሽ።
ጃኬት ገዝተህልኝ ነው?
አዎ።
እሺ አመሰግናለሁ የኔ ባለውለታ።
አዎ ጠብቂኝ እሺ።
እሺ።
ጃኬት።
እና እንግዲህ ቤተሰቦች የሚጠቅምሽን ነገር ይዤልሽ መጥቻለሁ ብሎኛል። እና አቀማመጤ እንደ ንግስት ነው ማለት እንደ ንግስት መሆን አለብሽ ስለተባልኩኝ እንደ ንግስት ቁጭ ብያለሁ። የሰው በር ላይ ወንበር ይዞ ምናምን የጠበቀኝ እንግዲህ አላቅም። እንግዲህ የሚጠቅምሽን ነገር ነው ያለኝ። ያው ሁሌ የሚጠቅመኝን ነገር ነው የሚያደርገው። ግን እኔ ትንሽ የፈራሁትኝ ትናንት ስላሰቃየሁትኝ፣ ግን ደግሞ ያው አስተማሪ ነገር ስለሆነ ስለተማረበት ምንም አያደርገኝም ብዬ አስባለሁ። እና ፈታ ነው ያደረኩት ደግሞ በዛ ላይ ማለት ነው። እናንተም እንደተዝናናችሁበት አይቻለሁ፣ እንደወደዳችሁትም አይቻለሁ። ያው እንደተማራችሁበትም በዛው ልክ አውቄያለሁና ብቻ እስኪ የሚያደርግልኝን ነገር አብረን እናያለን። እስኪ እንጠብቀው፣ ምን እንደሆነ አላቅም። ጓጓሁኝ ግን እና ደግሞ በጣም ነው የሚበርደው። ግን በዚህ ወር ምን እንደሆነ አላቅም። የምር በጣም ነው የሚበርደው። አሁን እያንቀጠቀጠኝ ነው። እሺ እና እንዴት ነው? አይኔን ጨፍኜ ነው የምጠብቀው ወይስ እንዲያየው ነው የምጠብቀው? ግራ ነው የገባኝ። ያው በነገራችን ላይ ጉንፋኑ አሁን እየተሻለኝ ነው፣ ትንሽ እየተሻለኝ ነው። እና አብራችሁ ይሁኑ ቤተሰብ። እስኪ እስኪመጣ ድረስ አይኔን ጨፍኜ ልጠብቀው እንደዚህ። ወይዬ ኧረ በእናትህ ቆየህ እኮ። እሺ አልከፍትም። ምን አይነት surprise ቢሆን ነው? ቆይ
እንዳትከፍቺ።
እሺ ይኸው አልከፍትም። ወይኔ ምንድን ነው?
ነይ።
ምን እያረክ ነው?
ነይ።
አንተ በእናትህ ምን እያረክ ነው? ወይት ወይኔ።
ነይ በደንብ ተቀበይ። እንዴ
አንተ ያመሃል እንዴ? በእናትህ።
ኦ ነይ።
በእናትህ አንተ እጭ ጥረገው።
ነይ ነይ ልቀባሽ ደግሜ።
በእናትህ እኔ አልቀባም። በቃ ጥረገው። ኧረ በኢየሱስ ስም።
አገኘኋት።
አንተ በእናትህ ና ጥረገው።
እሺ።
አንተ
ይጠቅምሻል። አንቺ
እግዚአብሔርን ጥረገው። ወደዛ ጣለው። ደግሞ እሱን በጣም ነው የሚያስጠላው እኮ።
ምኑ ነው የሚያስጠላው? እሺ ሞት።
አንተ እግዚአብሔርን
እዚህ ጋር ይጎለዋል። የኔ እናት አሃ ነይ ሀይሚ፣ የምሯን ነው፣ የምርሽን ነው።
አንተ ያማል እንዴ? እንዴት እንደዚህ ታደርጋለህ? አይደብርም እንዴ?
ኧረ በእናትሽ።
በጣም እንደሚያስጠላኝ ታውቂያለህ እንዴ?
እሺ ምን የሚያስለቅስ ነገር? ኧረ ጉዴ! አሁን ያስለቅሳል። ቤተሰቦች።
አንተ እብድ ነህ እንዴ? እንዴት እንደዚህ ታደርጋለህ? ጤነኛ አይደለህም።
ቅቤ እኮ ነው የቀባሽ። እንዲያስደርጋል ቅቤ።
አንተ በእናትህ ወደዛ፣ እሺ፣ እሱን ወደዛ ጣለው።
እንዴ አበላሻለሁ።
እግዚአብሔርን አጠገቤ እንዳትደርስ እሺ። ሰይጣን ና አሁን ጥረግልኝ።
አልጠርግም።
እሺ እንዴት አባቴ ልሄድልህ?
እንደዚህ ነው።
አንተ ያመሃል እንዴ?
ለአንቺ እኮ ይጠቅምሻል።
በቃ በእናትህ ወደዛ። እኔ እንደማልወድ ታውቃለህ እንዴ? የማልወደውን ነገር ለምን ታደርጋለህ?
እኮ። እሺ ምን ሆንሽ? እኔ እኮ እንድትለምጂ ነው የቀባሁሽ።
ጤና የለህም እንዴ?
ኧረ ሀይሚ እንዲያስብላል።
ኧረ በእናትህ አንተ ና ጥረግልኝ። እሺ እኔ እንዴት ልሄድ?
ትታጠቢያለሽ እዛ ግቢ።
አንተ እግዚአብሔርን በጣም ነው የምታስጠላው። ሂድ።
አሁን እንዲህ የሚያስብል ነገር ነው።
ይኸው ልብሴ ሁላ እኮ ነው ደግሞ።
ሀይሚ የምርሽን ነው? እንዲህ የሚያስብል ነገር ነው። ኧረ እመቤቴ ድረሽ እንደምጠያቃለሁ ግን ይናል። ኧረ እንዲህማ አታካብጂ።
በልብስ ነው የምጠርገው።
ነይ እሺ፣ በደንብ ለቀባሽ ለአሪፍ ነው ለፀጉር።
በእናትህ በጣም ነው የምታስጠላው። እሺ? አልፈልግም። አሁን ና ጥረገው በእናትህ፣ በጣም እየሸተተኝ ነው።
ታጠቢ ነይ ግቢና።
እጠበኝ ራስህ። ያመሃል እንዴ አንተ? በእናትህ ወደዛ ሲያስጠላ። እሺ እኔ አሁን እንዴት ላሳው?
አጣዩ ነይ በእናትህ። እሺ በደንብ እሺ ቢያን ከነስ
ደግሞ ምን አይነት ቅቤ፣ የቆየ ቅቤ ነው እንዴ የምትቀባኝ? ሲያስጠላ። አይደብርም? እሺ እኔ እንዴት ልሄድልህ እንደዚህ ሁኜ?
ይጠቅምሻል እኮ።
ኧረ በእናትህ ወደዛ የሚያስጠላ ነገር አታድርግ። እሺ ከአንተ ባህሪ ጋር ሄድ።
ሀይሚ አረ ቤተሰቦች አሁን እንደዚህ የሚያስደርስ ነገር ሆኖ ነው። ሀይሚ ቅቤ normal ነገር አይደል? ምንድን ነው? አረ እግዚአብሔርን shame ነው። ምን ህዝብ እንዳለ የኢትዮጵያ ህዝብ አንድ የሚቀበይና ላክ። አረ ነይ ሀይሚ። ቤተሰቦች በቃ እሷ ጋር ልጠባት ቢያንስ ግን በቃ ልጠባት እንዴ።